ክቡራትና ክቡራን የክሪስ and የዓለም ቲዩብ ቤተሰቦች እንደምን አላችሁልን? እንደምን ከረማችሁልን? ዛሬ እንግዲህ ድንገተኛ ደራሽ ጎርፍ ነው ውሃ ነው የሚባለው ሰው ነው ደራሽ እንግዳ መጥቶብናል። መቅዲ እንኳን እንግዲህ ደራሽ አይደለችም። ሁሉም ራሳቸውን አስተዋውቀው ዛሬ የተሰበሰቡበትን ክርስቲያን እንዲጠይቁና ብዙ ቁም ነገር የምናካፍላችሁ አለ ብለውናል። ይሄ share፣ like፣ subscribe ኡን ትቼዋለሁ ለእናንተ። ስለዚህ እስከ መጨረሻው ድረስ አብራችሁን ቆዩ። ህጻናቶችም አሉ፣ አብረን ደስ የሚል ጊዜ እናሳልፋለን። አብራችሁን ሁኑ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እንኳን ደህና ቆየሽን።
መቅዲ ከአንቺ ልጀምር፣ ጫፍ ላይ ስላለሽ።
እኔ ይሁን እሺ።
አዎ።
እኔ ያው የዓለምና በዛሬ መጀመሪያ አይደለም፣ የዓለምና ቤተሰቦቿን ሳይ በተደጋጋሚ እያየዋት ነው። በማየቴም በጣም ደስተኛ ነኝ፣ እድለኛ ነኝ። ያለምንም ክርስቲያንም ማያቸው ያው በዩቱብ ነበረ እና ስመጣ ግን በአካል ስላገኘኋቸው በጣም ነው ደስ ያለኝ። እንደዚህ አይነት ጀግና እናት በማየቴ ልዩ ስሜት ነው የተሰማኝ እና ሁሉንም ነገር እያየውን በቅርብ ሆኜ እየተከታተልኩ ነው ያለሁት እና ይሄን እድል በማግኘቴ ደስተኛ ነኝ። መቅደስ እባላለሁ። ስሜን አስታውቂያለሁ። እሺ፣ ያው ነው።
ያው እንደኔ ሆነሻል። እኔ መጀመሪያ ዋውራ አውራና መሀል ላይ
አረ ሳላስተዋውቅ ቀረሁኝ። እሺ።
እሺ ጨረሽ መቅዲ?
እኔ ልቀጥል።
እድሉን
እሺ እሺ
እኔ ፋሲካ እባላለሁኝ። ከእናት ለእናት የፌስቡክ እና የዩቲዩብ ቻናል ከዛ ነው የመጣ ነው። የክርስቲያንን በማየቴ በጣም ደስተኛ ነኝ። እናቷ ደግሞ እጅግ በጣም ጠንካራ፣ እጅግ በጣም ሳቂታ፣ ሳቋን ወደኛ የምታጋባ ደስተኛ እናት፣ የእሷ ደስታ ወደኛ ተጋብቶ ደስ ብሎኛል በማየቴ። እዚህ ቦታ ላይ ደግሞ በመገኘቴ በጣም ደስ ብሎኛል። ምክንያቱም ክርስቲያንን ማግኘት ከመላእክት ጋር እንደመዋል ቆጥሬዋለሁኝ እና እግዚአብሔር ይመስገን ደስ ብሎኛል ከእነሱ ጋር በመሆኔ።
እሺ
እህትዬ።
እኔ ደግሞ ሶፊያ ሀብተማርያም እባላለሁ። እኔም ከእናት ለእናት ነው የመጣሁት። ያው በቪዲዮ ስናያት እስኪ ሞራል እንድንሰጣት ምናምን ብለን ነው የመጣነው፣ ግን እሷ ናት ሞራል የሰጠችን። በእውነት ደስ ብሎኛል። እዚህ በመሆኔ ደስ ብሎኛል። እኔ thank you።
አዎ።
እሺ
አማረች እባላለሁ።
እሺ
አማረች እባላለሁ። ከእናት ለእናት ነው የመጣሁት። ክርስቲያንንና የዓለምን ለማየት የመጣ ነው። መምጣታችን ለበጎ ነው። እግዚአብሔር ይመስገን። እንደ አየነው በቪዲዮ ሳይሆን በጣም ደስተኛ እናት ነው ያገኘ ነው። ከእሷ ብዙ እንማራለን ብዬ ተስፋ አደርጋለሁ።
አመሰግናለሁ። እንግዲህ ሰው ካብ ካብ ሲል ያው ከባድ ነው ሁኔታው እንደምታውቁት። አንዴ ምን አለኝ መሰላችሁ እሸቱ፣ አንተ እኮ የሰራው ስራ እንደዚህ እንደዚህ እያልኩት ኮሜዲያን እሸቱ በቃ እኮ አሁን ይኸውልሽ ካብሽኝ ካብሽኝ አይደል ስታወርጂኝ ግን መሰላሉን ታነሺብኝና ላይ ወጥቼ ልጥፍ ስል የሚደርስብኝ ነገር በጣም ከባድ ነው አለና አመሰግናለሁ። እግዚአብሔር ያክብርልኝ። ክርስቲያንን ልታዩ ስለመጣችሁና ከክርስቲያን ጋር ጊዜ እያሳለፋችሁ ስለሆነ መድኃኔዓለም እግዚአብሔር አምላክ በልባችሁም በቤታችሁም ይንገስ። ባለፈው መቅዲ ቆንጆ ፕሮግራም ሰርተን ነበር መቅዲ እና ክርስቲያንን እንደዚህ ስታያት ለሌሎችም ልጆች መድረስ የምንችል ብዙዎች አለን እና በምንድን ነው መድረስ የምንችለው፣ ምንድን ነው ማድረግ ያለብን ብለሽ ቆንጆ መልእክት አስተላልፈሽ ነበር መቅዲዬ። መቅዲ ሁለት ልጆቿን ሁሌ የምነግራችሁ ነው። ሁለት ልጆቿን ከባለቤቷ ጋር አርጋ ገና እዚህ አገር እንደመጣች ነው።
እሺ አይደለም።
ከዛሬ ከወር በፊት ወር አለፈ አይደል መቅዲ?
Almost አለ።
ወር አለፈ መታ ቆንጆ ፕሮግራም ሰርተን ነበር። ነገር ግን አልተሳካም። እንግዲህ ዛሬ ደግሞ ለበጎ ነው ይሄኛው ይሳካል ብለን እናስባለን። ካሜራማናችን አልነበረም የዛን ቀን ትምህርት ቤት ነበር። ዛሬ ግን አስቀርተነዋል። እሱን ቢያኮርፍም ያው ጀርባ ላይ ነው አይታይም፣ ችግር የለውም። እና ከመቅዲ ጋር ያወራናቸውን ቁም ነገሮች ዛሬ በመጠኑ መቅዲ ትነግረናለች፣ ትደግምልናለች። መቅዲዬ እስቲ መቅዲ የምታስታውሽውን ትዝ የሚልሽን።
አዎ፣ በዛ ዕለት በጣም በሚገርም ሁኔታ ነው የነበረው ፕሮግራም ማለት ነው። ሲጀመር መምጣቴን ያለም አታውቅም ነበር። Surprise ነው የተደረገችው። እኔ እዛ በመጀመሪያ ባየው ፕሮግራም ነው ያለም ጋር የተዋወቅኳት፣ በእሸቱ ፕሮግራም ላይ በቀረበችበት ሰዓት ነው ቁጥሯን አግኝቼ የደወልኩት ማለት ነው። ትውውቃችን በዛ ነው የጀመረው። ያው ከሀገር ውጭ ስለሆንኩኝ እዛ ሆኜ በስልክ ደውላታለሁ። አንዳንድ አልፎ አልፎ ጊዜ ክርስቲያን check አደርጋለሁ እና ሰው ይመጣል ነው ያልኳት እቃ እንዲያቀብላት። በእለቱ ግን እኔ already እዚህ መጥቼ ስለነበረ በዛ ሁኔታ ነው የተገናኘነው። ቤቷ እስከምደርስስ መምጣቴን አታውቅም ነበር እና surprise ተሳክቶልኝ ነው ያገኘኋቸው።
በጣም።
እና ክርስቲያንም ሳያት እንደዚህ እንደምታዩት አሁን እንደውም ጥሩ ሁሌ improvement አላት። በዛ ሰሞን ግን እንደዚህ በ YouTube ላይ እንደምናያት አልነበረችም። ስታየን የነበራት ሁኔታ፣ ሳቋ፣ ራሷ በቃ ማውራት ትሞክር ነበር። Communicate በጣም በቃ response ታደርግ ነበር ክርስቲያን በወቅቱ። ያለም ሳያት ደግሞ ፈገግታዋ በጣም ልዩ ነው። ቤት እንደዚህ መታችሁ ስታዩ፣ daily life ዋን ስታዩ ያላት responsibility እና እንዲህ በቀረጻ ላይ የምናያት እንደዚህ ስታዩት በጣም ነው የሚገርማችሁ። ምክንያቱም በጣም የተሰጠች፣ እኔም ልጆች አሉኝ፣ ግን እኛ ምን ያህል ነው እናትነት የሆነው አላውቅም። ምክንያቱም የእሷ በጣም የተለየ ነው attachment ቷ፣ sacrifice የምታደርገው ለልጆቿ ሁኔታ የምታሳልፈው ነገር በጣም ልዩ የተሰጣት ሴት ናት እና በቃ በጣም ደስ በሚል ሁኔታ ነበር ቪዲዮ የዛን ቀን በአጋጣሚ ተቀርጾ ሊተላለፍ አልቻለም። እዛ ላይ አንዳንድ ነገሮች mention አድርገን ነበረ። አንድ ያለም ለራሷ ብቻ አይደለም እዚህ ጋር የቆመችው፣ ልክ በእሷ አይነት ውስጥ ላሉ ሴቶች፣ እናቶች፣ አባቶችም ሊሆኑ ይችላሉ በየቤቱ በዚህ ነገር እንደዚህ ተጎድተው፣ ምክንያቱም እሷ ወጣት ናት፣ ተንቀሳቅሳ መስራት ትችላለች፣ ብዙ ለውጥ ማምጣት ትችላለች እንደምታዩት ያለም እና አሁን ባለው በተፈጠረው ሁኔታ ደግሞ ሳልናገር ማላልፈው እቺ ልጅ እንደ ማንኛውም ልጅ ጤነኛ ልጅ ናት። ጤነኛ ልጅ ነው የተወለደችው። ታሪኩ እንደሰማነው ያው በ11 ወሯ ነው ችግሩ የተፈጠረው እና ያ ደግሞ የሆነበት ምክንያት የሕክምና ስህተት ነው። ያ ሕክምና ስህተት ደግሞ ስናየው ማቆሚያ የለውም። አሁን ላይ እየቀጠለ ነው ያለው። Even እስከ ትላንትናዋ ሰዓት ድረስ ለዓለም ደውዬ ከፍቶኝ እያወራኋት ነበረ። ምክንያቱም ይሄን case እያወቅን፣ በየቤቱ እንደዚህ ያሉ እያወቅን፣ አንድ ደግሞ በምናውቃቸው ጓደኛችን እንደዚህ ልጅም ደግሞ በአጋጣሚ የሕክምና ስህተት ተደረገበት ልጁ ላይ እና የ6 ዓመት ልጅ ናት። The same thing እንደዚህ ታማ ሆስፒታል ሕክምና በምትሄድበት ሰዓት መርፌ፣ ቀጥታ መርፌ ነው የሚያዙት። መርፌው ደግሞ ትክክለኛ መርፌ አይደለም። ልጅቷ አሁን almost ወደ paralyze ወደ መሆን እየሄደች ነው እና እዚህ ጋር እንደዚህ አይነት ሁኔታ እያለ እንደገና ትላንትናም ተጨምሯል። ዛሬም ደግሞ አሁን እኛ እዚህ ቁጭ ባልንበት ሰዓት ደግሞ በየሕክምና ቦታ ያሉ ሕክምና እናገኛለን ብለው ሄደው ይሄ ስህተት እየተፈጠረባቸው ያሉ ሰዎች አሉ በዚህ ሰዓትና በዚህ ደቂቃ። እና የዓለምን ማግኘት ማለት ለክርስቲያንና ለዓለም ብቻ አይደለም። እሷም እዚህ ጋር ያለችው ለብዙዎች ነው። ይሄ ነገር ይብቃ፣ እኔ ያለሁበት ህይወት ይሄ ይበቃል፣ እስቲ ለሌሎች እንድረስ ነው እና ይሄንን በምን አይነት መንገድ ነው እያየን ያለ ነው? ሰፊ ነው ታሪኩ። እኔ አሁን ዝም ብዬ አውርቼ የምጨርሰው ነገር አይደለም። እኔ ለአጭር ጊዜ ነው እዚህ ሀገር መጣሁት። ቤተሰብ ልጠይቅ ነው የመጣሁት። እግረ መንገዴንም ያው እንደ ያለም ደግሞ አይነትም እንደ ቤተሰብ ስለቆጠርኩኝ እንደ ቤተሰብ አካል ነው ላያቸው የመጣሁት እና እኔ ያው ተመልሼ ወደ ምኖርበት ሀገር ልሄድ እችላለሁ። እዚህ ጋር ግን የሆነ ቁስል አለ። ምክንያቱም እኛ ወደ ውጭ የምንኖር ሰዎች ምናልባት በሕክምና በዚህ አይነት ነገሮች ውስጥ suffer ላናደርግ እንችላለን። እዚህ ቦታ ላይ ግን በቃ ቤተሰቦቻችን፣ ህዝባችን፣ ማህበረሰባችን በጣም suffer እያደረገ ነው ያለው። ይሄ ነገር እንዴት ነው መቆም የሚችለው? እና እባካችሁን በምናገኘው አጋጣሚ ይሄን ነገር የሕክምና ባለሙያዎችም ስራውን ወደነው እንድንሰራ። እኔ የሕክምና ባለሙያ አይደለሁም። አሁን አሁን ሳስበው ምን አለ የሕክምና ባለሙያ ሆኜ ለብዙዎች መትረፍ ብችል የሚል አይነት ስሜት ነው ያለኝ አሁን ላይ ማለት ነው። እና ይሄ ቀላል ነገር የምናልፈው ነገር አይደለም። በቃ ክርስቲያን አለች እዚህ ጋር በዚህ ሁኔታ ያለች ነው። እናቷም ደግሞ ጠንካራ ጀግና እናት ስለሆነች ነው ለብዙዎች ልሁን ብላ በሚዲያ የወጣችው እና እውነቴ ነው። እስካየው ድረስ ለራሷ አይደለም እዚህ ጋር የቆመችው፣ ለብዙዎች እናት ነው፣ ብርታት እንድትሆን ነው። እንደዚህ አይነት ህይወት ለሚኖሩ ቤተሰቦችም ላልሆኑም ቤተሰቦች ለሁሉም ብርታት የምትሆን እናት ናት እና በጣም ነው ማደንቃት። በጣም በጣም ልዩ እናት ናት። ብዙ ፕሮግራሙ መያዝ አልፈልግም፣ ግን ምንድነው ይሄ በጣም stress ማድረገው በዚህ በሕክምና ጉዳይ ላይ ባለሙያዎች መልካም ባለሙያዎች እንዳሉ ሁሉ ትንሽ ስህተት ደግሞ ሰርተው የሰውን ልጆች በዚህ ሁኔታ እንዲሆን የሚያደርጉ ባለሙያዎች አሉ። እና ሙያውን ደግሞ ከፍቅር ሲሰራ ነው። አሁን ጊዜው ስለተቀየረ ብዙዎቻችን ወደ ገንዘብ ወደሚገኝበት እንደዛ የሆነ ስለተገባ ነው እንጂ በጣም ባለሙያዎች አሉ። እናቴም የባለሙያ በህይወት እያለች የሕክምና ባለሙያ ስለነበረች አውቀዋለሁ በእነሱ ጊዜ የነበረው ሕክምና ማለት ምን እንደሆነ። አሁን ግን እየሆነ ያለው I think አላቅም፣ ሰርተፊኬት ዝም ብሎ ይሆን የሚገኘው አላቅም፣ እየሆነ ያለው እና እባካችሁ በየቤታችን የስህተት መግባት የለበትም። ክርስቲያን አሁን like ማንም ልጅ እንደዚህ deserve አያደርግም። ሁላችንም እግዚአብሔር እኩል ፈጥሮናል አይደለ? እኩል እንድንቀሳቀስ፣ እኩል የምንፈልገውን ልጆችም ልጅነታቸውን ተጫውተው ተሯሩጠው እንዲ ጤነኛ ሆነው እንዲኖሩ የተደረገውን የተፈጠረልንን ነገር በሰው ቸልተኝነት እንደዚህ ሲኮን ትንሽ በጣም የሚሰማ ነገር ነው። እና እኔ አሁን ማስተላለፍ የምፈልገው ምንድን ነው፣ በቃ በሕክምና ላይ ያሉ ሰዎች ራሳቸውን እንዲመረምሩ፣ እዛ ቦታ ላይ ጋውን ለብሰው ሊሆን ይችላል፣ የተለያየ ዩኒፎርም ተደርጎ ይሆናል። ግን ስራዬን በአግባቡ እየሰራው ነው ወይ? የሰውን ልጅ እዚህ ጋር ህይወት ላበላሽ ነው ወይስ ልቀጥል ረዳት ልሆን ነው ያለሁት? በ personal experience ልጄ ታማ፣ ልጃችን ታማ ሆስፒታል ሄደናል እዚህ ሀገር እና በአጋጣሚ እንደዚህ fever ምናምን ሆኗት ሄደናል እና መፍትሄ በሕክምናው የመጣው መርፌ ነው የታዘዘላት። እኔ ደግሞ አልመሰለኝም። Reception ኗን ሄጄ ይሄ ምንድን ነው ስላት መርፌ ነው አለችኝ። ማስታገሻ እንዲሆን ማለት ነው። እንደዛማ ከሆነ አይሆንም ብለን እኔና ባለቤቴ ከአንድም ሁለቴ ጥለን ሄደናል። እግዚአብሔር ረድቶን ግን ሌላ የተሻለ ቦታ ደግሞ ሄደን ወደ መርፌ ሳይሄዱ አይ ትኩሳቱ የሚበርድ ነው በማለት በውይይት ማለት ነው፣ እንደዚህ ብታደርጉ እንደዚህ ይሆናል በማለት ደግሞ ወደ መፍትሄው የመጡት ሰዎች አሉ። ሐኪሞች አጋጠመን። እነሱንም ላበረታታ እፈልጋለሁኝ በዚህ አጋጣሚ። እና ሌላው ምንድን ነው፣ እንደ ወላጅም ሆነን እንደ ማንኛውም ሰው ሆነን ሆስፒታል እርዳታ ፈልገን ነው የምንሄደው። እዛ ቦታ ስንሄድ ሐኪሞች የሚሉንን ሁሉ ነው የምንሰማው። ምክንያቱም ሰው እናትም ወላጅም ቤተሰብም ተጨንቆ ነው ለሕክምና የሚሄደው አይደለም። እዛ ቦታ ስንሄድ ግን ሐኪሞች የሚሉንን ነገር ሁሉ ነው የምናደርገው። እና ከማድረጋችን በፊት ላሳስብ የምፈልገው እስቲ ቆም ብለን እናስብ። ምክንያቱም እነዚህ ሰዎች መርፌ ነው እያዘዙ ያሉት ለህፃናቶች ማለት ነው። እና ይሄ መርፌ ከመሰጠቱ በፊት መጀመሪያ ምርመራ ይደረግ፣ በሽታው ይታወቅ፣ ትክክለኛው በሽታ። መርፌ እኮ እኔ በአጋጣሚ ሆኖ ያለውበት አካባቢ መርፌ ለህፃናት ለልጅ አይሰጥም፣ መፍትሄም አይደለም። እና ምንድን ነው እውነት በሽታው መርፌ ደረጃ የሚያስደርስ ነው? እሺ መርፌም ከተሰጣቸው ደግሞ ትክክለኛ ሕክምና ያገኙ እነዚህ ሰዎች አዋቂዎችም እናቶችም አዛውንቶችም ልጆች ጋም ነው ይሄ ችግር እየተደረሰ ያለው። እና please እባካችሁ ይሄንን ነገር እንመርምረው፣ እንወቀው። ምክንያቱም መክሰስ አይቻልም እንደማየው። ይኸው ክርስቲያን በእንደዚህ ሁኔታ በሕክምና ስህተት እንደዚህ ስትሆን እች እናት ሄዳ ልትከስ ወይም እንትን ልትል አትችልም። System ኡም ያለውም ነገር አልፈቀደላትም። ደግሞም የእሷን መጀመሪያ የነበራትን ነገር መመለስ አይችልም አይደል? አንዴ happen ከሆነ በኋላ። ስለዚህ ያ ችግር ከመፈጠሩ በፊት ሁላችንም ማህበረሰቡ በአጠቃላይ ሁላችንም ይሄ ነገር በቃ እንበል። በቃ በጣም በጣም የሚያሳዝን ጉዳይ ነውና በቃ እንበል። የሕክምና ባለሙያዎችም ራሳቸውን እንዲፈትሹ፣ እዛ ቦታ ላይ ያለ ነው ልናገለግል ነው ማህበረሰቡን ወይስ እንደገና ችግር ልንፈጥርባቸው ነው? ሙያችን ካልሆነ ደግሞ ወደምንወደው ስራ እንግባ። አውቃለሁ ብዙ ነገር ላይመች ይችላል፣ ግን የሰውን ልጅ ህይወት ከማበላሸት ደግሞ ሙያውን ትቶ በሚወደው ሙያ መሰማራት ይቻላል ብዬ ነው እንትን ምለው።
ልክ ነሽ መቅድዬ።
ብዙ ሰዓታችሁን ያዝኩኝ።
አይ አልወሰድሽም። እኔ አሁን ይሄንን ስትይ እመለሳለሁ፣ ማጠቃለያም ትነግሪናለሽ። በዚህ ዙሪያ አሁን ምን እንትን አጋጥሞኛል መሰላችሁ? ሐኪም ቤት እያለሁ አሁን መቅዲ ያለችው በጣም ነው የሚያሳዝነው። እኔ ወደኋላ መለሰችኝ እኔን ራሱ። ያኔ ክርስቲያን 11 ወሯ ላይ እያለ መርፌ ስትጀምር ምንም አይነት መድኃኒት ተገኝቶባት በሽታ ተገኝቶባት አይደለም።
የሚገርመው ነገር ትኩሳቷ 40.5 ነው። ወድቃለች፣ አንጀቷ ወርዷል። በቃ አንጀት መውረድ ነው ያለባት። ያ ትኩሳት ምናልባት ቅዝቃዜ ውስጥ በመሆን ምናልባት ደግሞ ወይ ሆዷ ቦአ የወረደው አንጀቷ ሲመለስ ሊሻላት ይችላል። የእናቶች ሕክምና፣ ባህላዊ ሕክምና ዝም ብሎ የሆነ ዳማከሴ እየተደረገ ቅድም እንዳልሽኝ እንደገና ነጭ ሽንኩርት እየተደረገ ያ ትኩሳት በውሃ እየደረገ መብረድ የሚችለውን ነገር ቀጥታ ድንበሯ እንደሄድን ወዲያውኑ መርፌ ነው የጀመሩት። ክርስቲያን ላይ እዚህ ጋር ስር ያው ብዙ የሕክምና ባለሙያዎች የምታዩ ከሆነ ታውቁታላችሁ። እና እዚህ ጋር ስር ተፈልጎ ስሯ ላይ ነው መርፌ የተሰጣት። ከዛ የሆነ እንደ እንትን መርፌ ማስገቢያ ምናምን ተለጣጠፈ እዚህ ጋር በ syringe ይደረግና መርፌው እዛ ውስጥ ይገባል፣ ትወጋለች። እና ትኩሳቷ አልበረደም። ለ15 ቀን ጥቁር አንበሳ ሄዳ 15 ቀን ሙሉ ያንን መርፌ ተወጋች። አታይም፣ አትሰማም፣ she's deaf, she's blind እያለ ነው ዶክተሩ፣ ነጭ ዶክተር ነው ሲናገር የነበረው። እና የታለ meningitis ብሎ ግን የኛ ሀገር specialist መጥቶ ሲያይ በ15 ቀኑ meningitis የሚባል በሽታ ማጅራት ገትር የላትም ክርስቲያን። ምናልባት እንግዲህ በዛ ውስጥ እየተወጋች እያለ ትቷት ከሆነ አላቅም ይሄንንም፣ ምክንያቱም በግምት ነው ግን የመጀመሪያው መርፌ የተጀመረው ለ15 ቀን አትሰማም አታይም እየተባለ ነው። ታያለች፣ እግዚአብሔር ይመስገን ታዳምጣለች። ክርስቲያን እንደምታዩት ንቁ ናት፣ በጣም ንቁ ናት። እንደውም እና በቃ ትሞታለች። ነቃቅሎ እዚህ ጋር NG tube ገብቷል። እንደሚሞት ነው ሕክምናውን ሳየው። አሁን መቅዲ እዚህ ጋር ያለችው ነገር እኔ አይምሮዬ ላይ መጣብኝ፣ ማለት ፊት ለፊት የመጣብኝና ትዝ ስላለኝ ነው ወደኋላ ተመለስኩና እንደሚሞት ነገር እንደ ሰው ልጅ አይደለም የሚታዩት ህጻናቶቹ። ያው ህጻናት ነው በዛ ሰዓት ያጋጠመኝ እኔና ልክ የሆነ የሚሞት እቃ የሆነ ብቻ የሆነ እንደዚህ ስፖንጅ ላይ እንዲህ ተደርጎ እቃ እንደ መርፌ እንዲህ ውግት ምናምን የሚደረግ እንጂ የሰው ልጅ ሰውነት ላይ የሚደረግ አይመስልም። እና ይሄ በጣም ነው የሚያሳዝነው። አሁን ደግሞ ትናንትናም ስትነግረኝ እንደዚህ አይነት ነገር ሆኗል ስትለኝ በጣም ነው ያዘንኩት። በቃ ይቁም ይብቃ የሚለውን ነገር እኔ ወደፊትም ደጋግሜ የምናገረው ነገር ነው። ዛሬ tension ስለሆንኩ ነው ትንሽ ላውራ ብዬ ነው። ሌላ ደግሞ እዛ ደጅ ላይ ሆና ጥቁር አንበሳ ደጅ ላይ ሆና የ15 ዓመት ልጅ ናት። ወደ vomit አላት፣ ወደ ላይ ይላታል፣ ያስቀምጣታል፣ ወደ ላይ ይላታል። እና ባካችሁ እርዱልኝ፣ ሲወጡ ሲገቡ emergency ጋር ባካችሁ፣ እኔ እዛ አስተኝቻለሁ። ክርስቲያን ትለምናለች፣ ባካችሁ ባካችሁ እያለች እየለመነች እንደዚህ እያለች ማለት ነው። ለምና ለምና መጨረሻ ላይ collapse አረገች። እንግዲህ ከዛ collapse አርጋ እንዲህ ንጥቅ ንጥቅ አርጓት collapse አርግ ቶሎ ብለው መጥተው በዛ ከነ ክርስቲያን ጎን አንድ እንትን ላይ stretcher wheelchair ነው stretcher ላይ ዝርር አረጓትና ስር ምናምን እንዲህ እንዲህ ብላ እንደዚህ ብላ ዞር ብላ አይኗ ፍጥጥ ብሎ ቀረ። እና እንደሱ ሆና እውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ክርስቲያን ይዣለሁ። እዚህ ጋር ስር ይፈልጋል ነርሱ። ሞታለች እኮ ነው ያልኩት እኔ ጮክ ብዬ። ሞታለች፣ የእውነት ሞታለች። ከክፍለ ሀገር ይዛት ነው የመጣችው። አልሰጥም አሏት ሬሳ ለዛች እንትን እዛች ጋር ገብታ እዛች ስለተኛች አስክሬን አንሰጥም አሏት የልጅቷን። እና እየጮኸች ወደ አስክሬን ክፍል ገባ። እንደዚህ ሲያደርጓት ወዲያው ነው በቃ ሰውነቷ ፈሳሽ ስላለቀ ድርቅ ነው ያለችው። እና እዛ ከሞተችበት ላይ አሮጌ stretcher እንዲህ ማስገቢያ አስክሬን ክፍል ይዘው መጥተው ጓ ሲያደርጉ እኔ ምንም ማድረግ በቃ ማየት ብቻ ነው ዝም ብሎና ይሄ ነገር አሁን መቅዴን ሁሉ የተናገረችውን እኔ በአይን ያየሁት ድጋፍ ስላለ ይህንን ማረጋገጫ እንዲሁም ብዬ ነው። በጣም ይህንን ሳልናገር ማለፍ ስላልፈለኩኝ ነው። መቅድዬ
እውነት ነው፣ እውነት ነው፣ እውነት ነው።
እንቀጥል።
አዎ፣ በቃ እድሉን ልስጥ
እሺ እሺ፣ ፋሲካ፣ እሺ እሺ እሺ፣ ፋሲካ።
ለፋሲካ እና እመለሳለሁ።
እናንተ ብላችሁታል። እኔ ሁለት ነገር ላይ ልናገር። አንደኛ መቅዲም ያለምም እንዳለችው ሕክምና ላይ ያላችሁ ሰዎች እባካችሁ ቦታችሁ ካልሆነ ቦታቸው ለሆነ ሰዎች ቦታውን ልቀቁ። ግድ አይደለም ዶክተር መሆን፣ ግድ አይደለም ነርስ መሆን። በቃ passion ኣችንን ፈልገን አይተን እዛ ጋር እንግባ። አውቃለሁ ብዙ ችግር አለ፣ ግን ያንን ችግር ግን በሰው ላይ አይደለም የምንሞክረው። ይቺ ልጅ የምትሮጥ ልጅ የምትጫወት ልጅ የነበረች ናት። በአንድ ዶክተር ስህተት ይቺ ልጅ እንዲሆነች። በየቤቱ ደግሞ ያልተናገሩ እንደ ክርስቲያን ዩቲዩብ ላይ ያልወጡ ብዙ ልጆች አሉ። ቤት ይቁጠራቸው እነሱን። ያ የእናንተ ስህተት ነው። እባካችሁ ዶክተሮች እንደምትሰሩ እናውቃለን። በጣም ጎበዝ ዶክተሮች አላችሁ። በግላችን ተጠቃሚዎች ነን፣ አይተናችኋል፣ እናመሰግናለን። እናንተ ግን በዚህ አይነት ሁኔታ ደግሞ በተቃራኒው ያላችሁ እባካችሁ በቃ ቦታችሁ ካልሆነ ውጡ። መነገድ እያለብህ እዛ ጋር ግድ መርፌ መያዝ የለብህም፣ መድኃኒት መስጠት የለብህም። በቃ ቦታህን ፈልገክ ወደ ቦታ ሂድ፣ ወደ ቦታሽ ሂጂ። ልጆቻችን መሞከሪያ አይሆኑ። ልጆች ብቻ አይደሉም፣ ብዙ እናቶች እየሞቱብን ነው በሕክምና ስህተት ማለት ነው። ይሄ ነገር ይብቃ። ጤና ሚኒስቴር እባካችሁ ይህን ነገር እዩልን፣ ይታይ፣ እርምጃ ይወሰድ። ሌሎች ዓለም ላይ እንደሚደረገው እኛም አገር ላይ እርምጃ ይወሰድ፣ ህግ ይውጣ። ብዙ ወጣት ልጆችን አጥተናል። ተወራ፣ ሚዲያ ሽፋን ሰጥተው ሆይ ሆይ ተባለ፣ በቃ ምንም የተወሰደ እርምጃ የለም። ስለዚህ እኛ እዚህ ጋር የቆምነው ለብዙ እናቶች ድምፅ ለመሆን ነው። ይህንን በሕክምናው ላይ እናገራለሁ። ሁለተኛ ይህንን YouTube channel የምታዩ ወንዶች፣ ሴቶች ሁላችሁም አውቃለሁኝ የመርዳት ፍላጎት እንዳላችሁ፣ ግን ስንረዳ በምን መንገድ እንርዳ የሚለውን ነገር አሁን ትንሽ ነገር ልበል። እናት ለእናት የፌስቡክ እና የዩቲዩብ ቻናል የሚያደርገው በጣም ትናንሽ፣ ምክንያቱ ምንድነው ጋን በጠጠር ይደገፋል የሚለውን ዓላማ ይዞ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ የሚል ይዞ በጣም ጥቂት አንድ ሰው 100 ብር፣ አንድ ሰው 200 ብር እያዋጣ እናቶችን ስራ ማቋቋም፣ ቺፕስ መሰራት ብትጀምር በጣም በትንሽ ብር የሆነች እንጀራ መጋገሪያ ብናደርግላቸው እንዲህ አይነት ነገር ስላለ ፍላጎቱ እያላችሁ ግን የት ሄጄ እንዲህ አይነት ነገር ላድርግ እኔ ብሬ ትንሽ ናት የምትሉ ኑ ሳራን አናግሯት፣ እኔን አናግሩኝ። ያላችሁን ነገር ይዛችሁ እንደዚህ አይነት እናቶችን እየፈለግን ስራ እናስጀምራለን። ስራ ይጀምራሉ። የጀመሩ አንድ 6 እናቶች አሉ። ይሄንን ስራ ከጀመረን 6 ወራችን ነው። በወር አንዳንድ እናቶችን ስራ ማስጀመር ነው አላማችን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ረድቶን 6 እናቶችን በ6 ወር ስራ አስጀምረናል። በተለይ ደግሞ እንደዚህ ትንሽ ችግር ያለባቸውን ልጆች ቤት ውስጥ ይዘው የተቀመጡ እናቶች ድጋፍ ነው የሚያስፈልጋቸው። ጥሩ ሞራል አላቸው፣ ጥሩ አቅም አላቸው። እንደ ሌሎቻችን እናቶች ወጥተው መስራት ስለሚችሉ በምን መንገድ እናግዛቸው? ገንዘብ የሌላችሁ በሀሳብ ደውሉላት፣ እወድሻለሁ በሏት፣ ከጎንሽ ነኝ በሏት። ገንዘብ የሌላችሁ ገንዘብ ደግሞ ያላችሁ ገንዘባችሁን ከጎረቤት ጋር ከሌሎች ሰዎች ጋር share አድርጋችሁ አንድ ስራ ብናስጀምር ብናሰራ ይሄ ትልቅ ነገር ስለሆነ ከንፈር መጦ ማለፍ ምንም መፍትሄ የለውም። ብዙ አይተን ከንፈር መጠናል፣ አልቅሰናል። ያ ግን ያመጣው ለውጥ የለም። አንድ ብለን ግን አንድ እርምጃ ግን ስንራመድ አልፈን መሄድ እንችላለን። ህግ እዚህ ጋር የህግ ሰዎች የምታዩ ከሆነ እባካችሁ ህጉን አጥብቁልን። ሕክምና ላይ እየተፈጠረ ያለ ስህተት ብዙ ነው። እነሱ ገንዘብ ስላላቸው ወይ የሐኪም ቤቱ ገንዘብ ስላለው ተድበስብሶ ሌላው የድሃው ልጅ እንዲሁ ነው መቀመጥ የለበትም። በቃ በቃ ብለናል እኛ፣ እናንተም በቃ በሉልን።
እውነት ነው። በጣም እናመሰግናለን ፋሲካ፣ ጥሩ ንግግር ነው ያደረግሽው። እንትን የእናቶቹን እኔም ያው ዝም ብዬ ትንሽ ጨመር ለማድረግ እናቶቹ እኔም ሁሌ ልቤ ውስጥ ያለ ነገር ነው፣ ፍላጎቴ ነው በጣም እነ ክርስቲያንን እና እንደዚህ ትናንሽ ልጆች እንደዚህ በቃ በዚህ ዙሪያ ያሉ የሚሆኑ ጤነኞችም ሁሉም ልጆች ልጆች ናቸው፣ እኩል ነው። ጫናው ይበዛል፣ ያው እኔ ምስክር ነኝ ለዚህ ነገር። ግን ጫናውን ቀለል አድርጎ ለመኖርና ያለንን ነገር ታግለን አሸንፈን ለማለፍ፣ ምድር ያው ትግል ናት፣ ይቺ ምድር ትግል ስለሆነች ታግለን ለማለፍ ጠባቂዎች እንዳንሆን። እኔ ለምሳሌ ዩቲዩብ የከፈትኩት ጠባቂ ላለመሆን ነው፣ በምላሴ ለመብላት ነበር፣ አልተሳካም። ይሁን ችግር የለም፣ ደግሞ ሌላ ሞክራለሁ። ግን አሁን አንድ እናት እኔ ጋር ባለፈውም እንደተናገርኩት ከግሪክ በቀለች ረታ የተባለች እናት ሰብስባ ከተለያዩ እናቶች ከሌሎች ሰብስባ 17,000 ብር ልካልኝ ነበረ። አለ በቃ ለአንድ እናት እንደዚህ ስራ አስይዘሽ እንትን በይ አለችኝ። እስካሁን አሁን በዚህ አጋጣሚ ጥሩ ነገር ለእኔም ፈጥረሽልኛል። ምክንያቱም ለሌላም መድረስ የምትችል እናት እኮ ናት። አሁን ለእሷ ብቻ አይደለም። አሁን እዚህ ጋር እናትም አባትም፣ እናት ብቻ አይደለም፣ አባትም ቢሆን ወንድም ቢሆን ወላጅ እናትም አባትም ብቻውንም ያለ አባትም ቢሆን፣ እሺ ያልወለደም ቢሆን፣ በቃ ብቻ ግን አሳማኝ የሆነ ምክንያት ኖሮት ራሱን ለውጦ ሌላ መለወጥ የሚችል ሆኖ ይህንን ነገር በእርግጥ ብዙ መለወጥ የሚችል ነገር ሆኖ አይደለም፣ ግን ደግሞ ትንሽ ነገር ከሰራሽበት ይለውጣል። እኔ ክርስቲያንን ይዤ ቺፕስ ሰራ ነበር። ክርስቲያንን ይዤ ዳቦ ቆሎ እጋግር ጠብስ ነበር ዳቦ ቆሎ። ክርስቲያንን ይዤ ዳቦ ድፎ ዳቦ እየደፋው በሚገርም ድፎ ዳቦ የሚጣፍጥ ለዛውም 100 የሚያክል ድፎ ዳቦ ሁላ አከፋፍል ነበር። ቀንም ሌሊትም ሰርቼ በተለይ በዓል በዓል ሲሆን በጣም ነበረ አይገኝም ነበር የኔ ዳቦና እንደዚህ ለመስራት ሞራል እንዲኖረንና ሁላችንም ሰርተን ራሳችንን ችለን ልጆቹን እያሳደግን እየረዳን እኛም ደስተኛ ሆነን፣ ምክንያቱም ምድር ኃላፊ ናት በቃ። ስለዚህ እስካሁን ጨቅጭቀናቸዋል። መዝጊያ ትንሽ የምትሉት ካለ እንበልና አንቺ ዝም አልሻ።
አይ ችግር የለም፣ ያው ተናግራለች።
እያዳመጥን ነው። እሺ መቅዲ የሆነ ነገር በይና።
በእኔ መጣ። እሺ። እና በአጠቃላይ ያው በመጀመሪያ ያው ብዙ አለን፣ ብዙ ነገር ተናግረን ሊሆን ይችላል። ምናልባት ከብዙ ሚሊየን ህዝብ አንድ ሰው ካዳመጠን ትልቅ ነገር ነው። ምክንያቱም አንድ ቤተሰብ ዳነ ማለት ነው። በተለይ ያው እንደገና አጥብቄ የምናገረው የሕክምናው ነው። ሌሎች ሌሎች ችግሮች ሁሉ እንዳሉ ሆነው በሕክምና ላይ ግን እባካችሁን መልካም ባለሙያዎች ያላችሁ በርቱ። አጋጥማችሁኛልም፣ ልጃችን ታማ በሄድንበት ሰዓት ጥሩ ዶክተሮች meet ማድረግ ችያለሁኝ እና ለካ ብዙ አእምሯችን ውስጥ feed ያደረገው በቃ ስትሄዱ እንዲህ መርፌ መወጋት ነው ምናምን የሚለው እዛ ሆነን ስለምንሰማ፣ አሁን ግን በተቃራኒው ደግሞ እንደዚህ መልካም ሕክምና ባለሙያዎች ስናገኝ በጣም ነው ደስ ያለኝ እና እናንተም በጣም በርቱ እላችኋለሁ። በየቤቱ ያላችሁት ሐኪሞችም ነርሶችም ብቻ በሆስፒታል በማንኛውም በክሊኒክ በግልም ሆነ በመንግስት ያላችሁ መልካም እየሰራችሁ ያላችሁት ልባችሁ ያውቃል። በርቱ እላለሁኝ። ሌሎቹም ደግሞ በግልም ሕክምና ውስጥ በመንግስትም ሕክምና ውስጥ በማንኛውም ብቻ በሕክምና ሙያ ውስጥ ያላችሁ ሰዎች ደግሞ ይሄ ችግር እንዲደርስ ምክንያት የሆናችሁትም ደግሞ ልባችሁ ያውቃል እና እባካችሁን ከዚህ ስህተት ለመቆጠብ ሞክሩ። ምክንያቱም እዚህ ጋር ያለነው እንዳልኩት የዓለምና ክርስቲያን ለእነሱ ብቻ አይደለም እዚህ ጋር ይሄ መድረክ ይሄ እንዲፈጠር ያደረገችው የዓለም እና ይሄንን መድረክ እንዲፈጠርም ስላደረገች በጣም ነው የማመሰግነው። ምክንያቱም አንድ እኔም እናት ለእናት group ኦችን meet ላረግ ችያለሁኝ። ጥሩ የሚሰሩ የሚንቀሳቀሱ ይመስለኛል። እኔ በውጭ ካሉት ጋር ነበረ በስልክ ተገናኝቼ እነሱን ላገኝ የቻልኩት። ምክንያቱም እዚህ ሆኜ ከመሄዴ በፊት እንደዚህ አይነት ሞራልም ሊሆን የሚችሉ በሀሳብም በሌላ በተለያየም ድጋፍም ሊሆኗት ይችላሉ ከየዓለም ጋራ። ምክንያቱም የሰው ልጅ አንድ ነገር ስላደረገ ብቻ ሳይሆን ከጎን ነኝ የሚለውን ነገር፣ በርቱ፣ አይዞሽ፣ በርቺ የሚላትንም እንትን environment ለመፍጠርም ስለፈለኩኝ ነው እና በቅርብ ሆነውም ስለሚያዩዋት ከዚህ በኋላም ስለሚከታተሏት በጣም ደስ ያለኝ፣ እነሱም ደግሞ በጣም የሚበረታቱ ናቸው። ምክንያቱም ይሄ የማህበረሰባችን ችግር የዓለማችን ችግር የተወሰኑ group ኦች ብቻ የሚጨርሱት ሳይሆን የሁላችንም ርብርብ የሚጠይቅ ነው እና ፋሲካም እንደገለጸችው አንድ ቤተሰብን በአንድ ወር የመቀየር አላማ ያለው ማለት ትልቅ ነው። ይሄ ሀሳብ በየቤቱ ገብቶ ቢሆን አገራችን አሁን ለብዙዎች መትረፍ የምትችል ናት። ምንም የጎደለባት ነገር የለም። እና በቃ እንደገና ደግሞ ሌላው በየቤቱም ደግሞ እንደ ክርስቲያን አይነት ልጆች ለሆናችሁ ወላጆችም ብርታት እንዲሆን ነው። እዚህ ቦታ የዓለም ራሷን እንደዚህ በሚዲያ ማውጣት ማለት ለአንድ እናት ከባድ ነው። በዚህ ሁኔታ እየታገለች ማውጣት ከባድ ነው እና ያንን ግን ተቋቁማ እዚህ ቦታ ያለችው ለእሷ ብቻ እንዳልሆነ መግለጽ እፈልጋለሁ። ትላንት ራሱ ስናወራ በቃ አይ መቅዲ ይሄ ነገር እንትን ማድረግ አለብን። እኔ ያለም የሚዲያ ሰው አይደለሁም፣ ግን አንቺን support ማድረግ የምችል ከሆነ፣ ሌሎችን በየቤቱ ላሉት ድምጽ መሆን የምችል ከሆነ፣ እንደገና ደግሞ በጣም motivate ያደረገኝ ይሄ ስህተት እየተሰራ ያለው ነገር ይዤ ቁጭ ልል አልችልም። ምክንያቱም እኔ ልድን እችላለሁ፣ ግን ሌላውስ ወገኔ በየቤቱ ነገ ደግሞ ቤቴም ሊገባ ይችላል ይሄ ነገር። ዛሬ በቃ ካላልን በየቤታችን even ሐኪሞችን ብትሆኑ ነርስም ዶክተርም የተለያየ ሕክምና ውስጥ ብትሆኑ ማለት ነው ይሄ ችግር እናንተ ቤት ነገ እንደሚገባ ታውቁ። ዛሬ ሐኪም ናችሁና ሊፈልግ ይሄዳል እና ያ ችግር በየቤቱ እየገባ ነው ያለው። እና እንዳልኳችሁ በዚህ ሰከንድ እዚህ ቁጭ ብለን በዚህ ሰከንድ ሌላ ሕክምና ስህተት የተሰራ ነው ያለበት ሁኔታ እንደሆነ ይገባኛል። እና በመንግስትም ደረጃ ይሄን ነገር ትኩረት እንዲሰጠው፣ በጣም የሰውን ልጅ እንድናድን በቃ እንድንል፣ በዚህ ህይወት ውስጥ ላሉት ደግሞ support እንድንሆን፣ አዝነን መሸሽ ሳይሆን ከጎናችሁ ነን ብለን፣ ምንም ነገር ላናደርግ እንችላለን፣ ግን ስልክ ደውሎ አብረንን አይዟችሁ በርቱ ለማለት ለመበረታታት ነው። እና ይሄን ያህል ከያዝኩኝ ፕሮግራሙ ይበቃል ብዬ ገምታለሁ። በመጀመሪያ ጊዜ አመሰግናለሁ።
እሺ እንግዲህ ውድ ቤተሰቦቼ እንግዲህ እኛም እዚሁ እናብቃው። ምክንያቱም እንዳለችው መቅዲ ፕሮግራሙ እንዲታይ፣ ፋሲካም እንዳለችው ሁሉም እንዳለው ፕሮግራሙ እንዲታይና ሁላችሁም ጋር ተደራሽነት እንዲኖረው ረጅም ሰዓት በወሬ አንዳንዴ እኔ እየዘፈንኩ ነበር። ዛሬ ዘፈን የለም፣ አትዝፈኛ አሉ ወይ ደግሞ እንዳርጋው በዳሶ በጭንቅላትሽ ቁሚ አሉ። እኔ ደግሞ ይከብደኛል። አሁን ክርስቲያን ሁለታችንም መቆም አንችልም። እና ውድ ቤተሰቦቼ እስካሁን ድረስ አብራችሁን ስለተከታተላችሁ ስለቆያችሁ በጣም እናመሰግናለን። እናንተ ፊት ሁሉንም አመሰግናለሁ። መቅዲ ደግሞ ይኸው ጭቅጭቅ አርጋኝ እዚህ ጋር የጀርባ ምንድን ነው የሚባለው እዚህ ጋር ለማይደረስበት ምንድን ነው የሚሉት ማሜ አያቴ የለም እዛ የጀርባ ምንድን ነው የሚባለው ተደርሶ የማይወጣ በቃ ክርስቲያንን የሆነ በቃ ፊዚዮቴራፒ ሕክምና ድጋሚ እንዲውጥር አርጋ ይዛኛለች። ሳልጨርስ አልሄድም የክርስቲያንን ነገር ብላ አሁን ፊዚዮቴራፒ ጋር ትሄዳለች ብላኛለች። አሁን እንደ እግዚአብሔር ፍቃድ ያው ብዙ ቦታ ስለሄድኩኝ እኔ በመድከምም ሊሆን ይችላል፣ ግን ደግሞ አሁን እንደ አዲስ ሆና እያበረታታችኝ ነው። እሱን ጨርሰን በተከታታይ ነግራችኋለሁ። የሚቀጥለው ላይ አብራችሁን ስለቆያችሁ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
ካሜራማን
ሀገራችንን ካሜራማን እናመሰግናለን።
ካሜራ ባኑ።
እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያደርግልን።
አመሰግናለሁ።
አሜን
እናንተም ሁላችሁም በያላችሁበት ሰላም ሁኑልኝ።
አሜን።
ሰላም ምሽት፣ ሰላም ቀን።